የጋራ ነው ትዳር። ግዴላቸውም እየተተማማን ሁሌም አንላቀስ። የሁሉም ችግር ነው አንዱ አንዱን አይውቀስ። ይልቅ እናስተውል ይቀረፍ ቀስ በቀስ። አዎ በቃ እንረጋጋ ስክነት ከጎደለው፣ እየተናናቅን ፍቅርን አንግደለው። ተው እንመካከር ይህ ነው የሚሻለው። አዎ አንቺም በ49 ምላስ አእምሮ እየረበሽ፣ 100 የቻይና ዕቃ ባይነት እየለበሽ፣ አዳዲስ ኬሚካል እየተቀባባሽ፣ ፀሐይም ጨረቃም መስለሽው አገባሽ። ካገባሽ በኋላ ስትታጠቢ አይቶሽ ካገባሽ በኋላ አሁን ሌላ ፍጡር፣ ትላንትና ሌላ ሆንሽበት። ምን ጉድ ነሽ ልጄ? በጽሁፍም በድምፅ ለጉድ አስክረሽው አግባኝ ባክህን ወደድኩህ ብለሽው ለምን ይሆን ዛሬ በክፉ የምትወቅሽው እንዴ? አዎ ነውር የለበትም አዋግባኝ ማለትሽ፣ ዋሽቶ ስም ማጥፋት እሱ ነው ስተትሽ። ሐቅ ፍረጅ እንጂ ይህ ነው ሴትነትሽ? ተይ እንጂ አንተስ ደግሞ ወንድ ነኝ ብለህ ነው የምታነጅበው? ባልነትን በዚህ ነው የምታስበው? የወደደችህን እንደ መኖር ወደህ ሴትን እያስለቀስክ በነፍሷ ቀልደህ ጀግንነት መስሎህ ነው የፈታሃት ወልደህ? ጀግንነት መስሎህ ነው? ተናገራ። በደንብ አስብ እንጂ ይህ ለማን ይበጃል? ሴት እያስለቀሱ ምንድን ነው መጃጃል? ቆፍጠን በልና ተከበር እንጂ ጃል። ትዳር ስክነት አለው የሚሉት አባባል እርግጥ ነው፣ ሲስማሙ ያፈራል ያብባል፣ ሲጨመላለቁ ግን ግራ ያጋባል። ግን ደግሞ ሴቷ ሚስት እንድትሆን ወንዱም ልክ እንደ ባል ይህ የመፋታት ሱስ ሊቀረፍ ይገባል። ማንም የሚጭንህ የህዳር አህያ ሁሉን በመሰብሰብ የሌለ ሀምሳያ ምኑ ቅራሪ ነህ? አይ ወንድነት አየ። አንተ አሁን ወንድ ነህ። የህይወት ቅርጽ አለው መረብ ነው ራዳር። እንግባባ በቃ በርደን ዳር እስከ ዳር፣ ሁላችን እንስከን የጋራ ነው ትዳር። አላህ ስክነት ይስጥ። በኑረዲን ኢብኑል ዓረቢ። ወሰላሙ ዓለይኩም ወረሕመቱላህ።